የኢትዮጵያ ልማት ባንክ አመራሮች ከተቀየሩ ወዲህ ብድር የማስተዳደርና የክትትል አቅም መጨመሩ ተገለጸ። ይህም ቢሆን ግን ባንኩ አሁንም የሰው ኃይል ችግር አለበት ተብሏል። እንዲህ ሲባል የተሰማው የኢትዮጵያ ንግድ ባንክና ልማት ባንክ የግማሽ ዓመት አፈጻጸም በሂልተን ሆቴል በተገመገመበት ወቅት ሲሆን፣ በዚሁ ጊዜም ንግድ ባንክ ባለፉት 6 ወራት ከ58.1 ቢሊዮን ብር በላይ ገቢ ማግኘቱ ተነግሯል። ጠቅላላ የቁጠባ መጠኑ 823 ቢሊዮን ብር የደረሰው የኢትዮጵያ ንግድ ባንክ 1.26 ቢሊዮን ዶላር የውጭ ምንዛሬ ማግኘቱም ተገልጿል። በተመሳሳይ የልማት ባንክ አፈጻጸምም የገመገመው የገንዘብ ሚኒስቴርና በመንግስት የልማት ድርጅቶች ይዞታና አስተዳደር ባንኩ በለውጥ ጎዳና ላይ መሆኑን ጠቅሶ የቢዝነስ ሞዴሉን ማስተካከሉንና የብድር አሰጣጥ ስርዓቱ የሀገሪቱን ነባራዊ ሁኔታ ታሳቢ ያደረገ መሆኑ የፋይናንስ ጤናማነት እየተሻሻለ እንዲመጣ አስችሎታል ብሏል። በኢትዮጵያ የሚገኘው የእንስሳት ሀብት ለዜጎች ምግብነትና የገቢ ምንጭነት ጥቅም እየሰጠ ቢሆንም ምርታማነቱ ከሌሎች የግብርና አይነቶች ሲታይ ዝቅተኛ መሆኑ ተነገረ። ለዚህም መፍትሄ ይሆን ተብሎ በተጀመረው የእንስሳት መርጃ ስርዓተ ፍኖተ ካርታ ዙሪያ ውይይት የተካሄደ ሲሆን፣ በዚህም ወቅት ስርዓቱን ተጠቅሞ በመናበብ የመረጃ ክፍተቱን መሙላት፣ ትንተና ማቅረብና ተገቢ መረጃ ለባለድርሻ አካላት ማስተላለፍ ያስችላል ተብሏል። የእንስሳት መረጃ ስርዓት ፍኖተ ካርታው የመረጃ አቅርቦት ጥራትና ተደራሽነትን በማሳደግ በዚያው ላይ የተመሰረተ ውሳኔ በመስጠት ትክክለኛ እቅድ ለማቀድ ከማስቻሉም ባለፈ የዘርፉን ፖሊሲ ለመቅረጽና ለባለድርሻ አካላት አገልግሎት ለማቅረብ ትልቅ ሚና እንዳለው ተነግሯል። መረጃውን ከግብርና ሚኒስቴር ነው ያገኘነው። ዓለም አቀፉ የስራ ድርጅትና ላይቭ አዲስ የተባለ ሀገር በቀል የግብረሰናይ ድርጅት ከፍልሰት ተመላሽ ለሆኑ የአዲስ አበባ ነዋሪዎች የክህሎት ስልጠና መስጠታቸውን አስታወቁ። እስካሁን ከ65 ሚሊዮን ብር በላይ ወጪ በማድረግ 56 ሺህ ለሚጠጉ በአዲስ አበባ ልደታ፣ ቂርቆስ፣ የካ፣ ቦሌና ለሚኩራ ክፍለ ከተሞች ለሚገኙ ነዋሪዎች ስልጠናዎችን መስጠታቸውን ያስታወቁት ድርጅቶቹ አሁን በቂርቆስ ክፍለ ከተማ ለሚገኙ ከፍልሰት ተመላሽና ለፍልሰት ተጋላጭ ወጣቶች የተሰጠው ስልጠና በዋናነት የህይወት ክህሎትና ህገወጥ ፍልሰት ላይ ያተኮረ እንደሆነ ገልጸዋል። ከዚህም በተጨማሪ ስልጠናው ስነ ተዋልዶ ጤና፣ የገንዘብ አያያዝና የንግድ አጀማመርንም እንደሚያካትት የተገለጸ ሲሆን ሰልጣኞች በመረጡት የስራ ዘርፍ መሰማራት ይችሉ ዘንድ የቁሳቁስ ስጦታ እንደተበረከተላቸውም ለኢቢኤስ አዲስ ነገር ከላኩት መግለጫ ለመመልከት ችለናል። በዚሁ በሀገራችን በተከወነ አንድ አስገራሚ የቀዶ ጥገና ዙሪያ ነው የሚከተለው ዘገባችን። ቦታው በጌዲዮ ዞን ዲላ ከተማ ነው። በዚያ በሚገኘው ሰላም ሆስፒታል ከአንዲት እናት ሆድ 28 ኪሎ ግራም እጢ መውጣቱ ነው የተሰማው። ከምዕራብ ጉጂ ዞን ሀሚባላ ዋማና ወረዳ ጮርሶ ጎሊጃ ቀበሌ በመምጣት በሰላም ሆስፒታል የሕክምና ክትትል ሲያደርጉ የቆዩት የ48 ዓመት እናት ከሆኑት ወይዘሮ አበሩ አላኮ በተደረገላቸው የቀዶ ጥገና ሕክምና 28 ኪሎ ግራም የሚመዝን እጢ ከሆዳቸው መውጣቱን የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር ጌታቸው መርጊያ ገልጸዋል። ቀዶ ጥገናው 3 ሰዓታት የወሰደ መሆኑን የጠቀሱት ዶክተር ጌታቸው በአሁኑ ሰዓት ወይዘሮ አበሩ በጥሩ ጤንነት ላይ እንደሚገኙ መግለጻቸውን የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ገልጸዋል።